ኢያሱ ምዕራፍ 5 ቁጥር 12። ይሄ ጊዜ የሽግግር ነው። ከአንድ ነገር ወደ ሌላ ነገር የምትሻገርበት ጊዜ ነው። በላ ፈቀቅ የምትልበት ጊዜ፣ ጠጋ የምትልበት ጊዜ ነው። ተሸጋግረህ ታውቃለህ? ለምሳሌ ከአንደኛ ክፍል ወደ ሁለተኛ ክፍል፣ ከማትሪክ ወደ ዩኒቨርሲቲ። መንፈሳዊ ዓለም ሁሌ አንድ ቦታ አይሰራም፣ ሽግግር አለው። አባትህ እግዚአብሔር የሽግግር አምላክ ነው። ዕለት ዕለት ያሻግርሃል፣ ወደሚቀጥለው ነገር ያስኬድሃል። ዛሬ እግዚአብሔር እንደዚህ ብሎኛል። አንድ ነገር ይቆማል፣ አንድ ነገር ይጀምራል። የማልፈልገው ነገር ይቆማል። በህይወት ላይ ትራፊክ እንኳን መኪና ያስቆማል። ዛሬ የሚወጣው መልአክ አንድ ነገር በቤት ላይ ያስቆማል። አንድ መልካም ነገር ደግሞ ይጀምራል። ሰራዊት ይሰራል። ኤልሻዳይ ነው። ቆሙ በላ አንዴ። የማልፈልገው ነገር ቆመ። የሰለቸኝ ቆመ። የደበረኝ ቆመ። በረከት ጀመረ። መቆም አለበት። አንዳንድ ነገር እንዲቀጥል አንፈቅድለት። መጽሐፍ ቅዱስ ሲናገር ሰው ለጨለማው ፍጻሜ ይሰጣል። አንተ ጨለማ ቁም በለው፣ በቃ በለዋን፣ በቃ በለዋን፣ እንደተናገረው በቃ። ለበጎ ነው፣ ምንም ችግር የለም። እሱ ጻድቅ ነው። እሱ ምንም ምንም እንግዲህ ከመጣው አይባልም። አስቆማለሁ ዛሬ በቃ። ኢያሱ ምዕራፍ 5 ቁጥር 12። በነጋታው በምድሪቱ ፍሬ ከበሉ በኋላ መናው ቆመ። ሰራዊት መናው ቆመ። ከዚያ በኋላ መና አልመጣላቸው። ነገር ግን በዛው ዓመት የከነዓን ምድር ፍሬ በሉ። መና ይቆማል፣ ፍሬ ይጀምራል። መና ይቆማል፣ ፍሬ ይጀምራል። ውሰደው። መና ማለት አንደኛ አመጣጡ ራሱ የምታገኘው ዘጸአት 16 ላይ ነው። የእስራኤል ሕዝቦች በሙሴና በእግዚአብሔር ላይ አጉረመረሙ። ከዛ ወደ እግዚአብሔር ጮሁ ሳይሆን የሚለው እግዚአብሔር ላይ ጮሁበት። መና በመጸለይ በጾም ጸሎት የምታመጣው ሳይሆን ትጮህበታለህ። የኔ ነገር አይበቃም ስትል እግዚአብሔር ደግሞ መና ይሰጥሃል። እንዳትጠፋ የሚሰጥ መና አለ። ዛሬ እንዳትጠፋ የሚሰጥ መና ሳይሆን የሚኖረው ፍሬ ይቀጥላል። ፍሬ ይቀጥላል። ሰራዊት ከዚህ በኋላ በጸሎት እንጂ በማጉረምረም የሚመጣ መና አልበላም። እየጾምኩ እየጸለይኩ እንጂ እያጉረመረምኩ church እየቀረው አልመጣም እያልኩ የሚመጣ መና አልፈልግም። መና ራሱ ምንጩ አመጣጡ ራሱ እንዴት እንደሆነ አገልግሎት ካሁን በኋላ አላገለግልም። በቃ አንተ እግዚአብሔር እኔም ብቻ ነው አይደለም የምትመለከተው። እንደዚህ ያሉ ይላል። ግብፅ አትገለንም ነበር ወይ? መሞቻ መቃብር ቦታ በግብፅ አጠህ ነው እኛን እዚህ ምድረ በዳ የምትገለን እያሉ ነው እየጮሁበት እግዚአብሔር ላይ። ይኸው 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 እግዚአብሔር እንዲህ እየተጯጯህ ከምታመጣው መና ዛሬ ይቆማል። ሰራዊት መና ቆመ፣ ፍሬ ጀመረ። የመና አመጣጡ ራሱ ደስ አይልም። ጌታ ሆይ አመሰግንሃለሁ። ለልጅ ያለ ሐሳብ በጎና መልካም ነው። ለእኔ ያለ ፍጻሜ እጅግ ያማረ ነው። ከፊት ለፊቴ በረከት ስላደረግክ ተባረክ ተብሎ የመጣ አይደለም መና። እሷን እንደዚህ፣ እሱ እንደዚህ፣ እንትና እንደዚህ ሆኖ እኔ ግን ነው የምትለው። ሲያጉረመርሙ ይላል መና ሰጣቸው። መና እያጉረመረምክ እንዳትቀጥል፣ እያለቀስክ እንዳትቀጥል እግዚአብሔር አንድ ነገር ጠብ ሲያደርግልህ እሱ ምን ተብሎ ይጠራል? መና ተብሎ ይጠራል። አሁን እግዚአብሔር እያለ ያለው ይሄ በማጉረምረም ያመጣኸው መና ቆመ። አገልግሎት በዚህ 3 ቀን አቆማለሁ አንድ ነገር ካላደረክልኝ ያልከው መና ቆመ። መና ሁለተኛ መና ደግሞ ማለት የየዕለት ማለት ከአንድ ቀን ዘጸአት 16 ቁጥር 18 መና የየዕለቱን ልቀሙ አላቸው። ለምሳ ይሰጣል፣ እራት ጠብቃ የሚበላውን ያህል ይልቀም። በነፍሳት ቁጥር ነው የሚሰጥ። ሶስት አባወራ ካለ ተለክቶ ለሶስት አባወራ ይሰጣል። አራተኛ ሰው ብትጨምር የለም። መና ዕለት በዕለት ነው የሚሰጠው። ቁርጥ ያለች ናት። በቃ ደሞዝ ራሱ መብራት፣ ውሃ፣ ቤት ኪራይ። ይኸው ወንድ ከሆንክ ዝንፍ ብታረጋት እዛ እነፋታለህ። ያለፈ የተረፈ የተትረፈረፈ ነገር የለው። የየዕለቱን ትለቅማለህ።
የእስራኤልም ልጆች እንዲሁ አደረጉ።
እጅግ ሰብስቦ የለቀመ ሰውዬ በበነገታው ሻገተ። የተሰጠህ መና የየዕለት ብቻ። ዛሬ ከዕለታዊ ሕይወት ትወጣለህ። መና ይቆማል፣ ፍሬ ይጀምራል። አልሰለቸም፣ አልደበረም። የዕለት የዕለት ብቻ አልሰለቸም። በደሞዝ ልክ መብላት፣ አለመስፋፋት። ተሳስተህ አማረኝ ብለህ ጫማ ከገዛ የሚቀጥለው ወር ይዛነፍልሃል። መትረፍረፍ የሌለበት ህይወት፣ እጥረት ያለበት ህይወት። ዛሬ እግዚአብሔር እንደዚህ በላችኋል፣ በቃ ሰራዊት።
መና ቆመ። ይህን ትንቢት ዛሬ የወሰደ ሰው፣ የኔ ነው ብሎ ዛሬ የወሰደ ሰው ሆነባችሁ። እንዴት እንደሆነ ሳታቅ ነገርሽ መትረፍ ይጀምራል። እግዚአብሔር ሲናገር ከዚህ አይባልም፣ በዚህ በኩል አይባልም፣ እንዴት እንደሆነ አታውቅም። ንግግሩ ግን ይፈጸማል። ምንጭ ይፈልቃል። ካላሰብከው ቦታ ከኤዶምያስ ምድረ በዳ ወንዝ ይመጣል። ወስጄዋለሁ። እነሆ አዲስን ነገር አድርጋለሁ እሱም አሁን ይበቅላል ሲል መጽሐፍ ቅዱስ፣ ሰዎቹ ደግሞ ከየት እንዳይሉ አልሰማህምን? አላወክምን? በምድረ በዳ መንገድ፣ በበረሃ ወንዝ የማፈል ምድረ በዳ ላይ መንገድ የለም፣ ነገር ግን እኔ መንገድ አወጣለሁ። በበረሃ ውሃ የለም፣ ከበረሃ ግን እኔ ውሃ አመጣለሁ አለ። እኔ እግዚአብሔር ነኝ አለ። ሲናገር ከየት ይመጣል እንዳትል፣ ነገ በዚህ ከተማ አንድ መስፈሪያ ዱቄት የት እንደተፈጨ የት እንደተከካ የማይታወቅ ዱቄት አበላለሁ አለ። ንጉሥ ይደገፈው የነበረው ሰውዬ አሁን መፈላሰፉ ነው፣ እሱ ጎበዝ መሆኑ ነው። እንዴት የሰማይ መስኮቶች እንኳን ቢከፈቱ እንዴት ይሆናል ሲል ታያለህ፣ አትበላ፣ አምናለሁ፣ እበላለሁ። መና መቆም አለበት። ይሄ ለክተ አስልተ እጮኛዬን ይዤ እሷ ሻይ እኔ ሻይ፣ ድንገት ወተት ብታ እላፊ መጣ መና ነዋ ትጨነቃለህ። አይቻልም። ካስፈለገች ሊትር ወተት ትጠጣ፣ Black Forest ትጨምርበት ኬክ። መና እኔ ጋ የለም የተትረፈረፈ። ልባርክ ዛሬ የሆነ ነገር ይተርፋል። ውሰደው፣ ይተርፋል። ያው እግዚአብሔር ምስክሬ፣ ዛሬ አንድ ነገር ቆመ። ውሰደው። ሶስተኛ መና ማለት ለምን ማለት ነው። ጥያቄ ለምን ቤት ውስጥ ቁጭ ብለህ ለምን እያመለክ ለምን እየጸለይክ ለምን ዝም ብሎ ለምን የሆነ ህይወት፣ የጥያቄ ህይወት፣ የእንቆቅልሽ ህይወት። አንዱ ጥያቄ ሲሄድ አንድ ጥያቄ አምልከ አምልከ ወደዛ ስትሄድ ለምን ታገባለህ? ለምን ከዛ ደግሞ ልትወልድ ስትል ለምን አልወለድኩም? ካገባ በኋላ ደግሞ ለምን ይሄን ባል ለምን ዛሬ ለምን ቆመ? ውሰደው። ይሰራል። ማን ይሰራል? በአንተ ቤት ሰርቶ ያሳይሃል። እኛ የምናመልከው እግዚአብሔርን አይደል? ሁሌ ጥያቄ ደስ ይላል። የጥያቄ ህይወት፣ በጥያቄ ኑሮ፣ በጥያቄ ማደግ፣ በጥያቄ 7 ዓመት ክርስትና ውስጥ መመላለስ እሱ መና ነው። ለምን ሰጠህን? ምን አደረግን? እስራኤል ጥያቄ ጥያቄ ጥያቄ። ዛሬ መናው ቆመ፣ መትረፍረፍ ጀመረ። በነጋታው ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። መንፈስ ቅዱስ እኮ ለራስህ ነው የሚናገረው። መና ቀረ በላን።
መናው ቀረ።
ከዚያ በኋላ ለእስራኤል ልጆች መና አልመጣላቸው። ለምን መሰለ? እግዚአብሔር አንድ ነገር ሲያስቆም አንድ ነገር ይከፍታል። በሕይወት አንድ ምዕራፍ ሲዘጋ አንድ ምዕራፍ ይከፈታል። የመና ሕይወት ሲዘጋ የፍሬ ሕይወት ይጀምራል። የጥያቄ ሕይወት ሲዘጋ የመልስ ሕይወት ይጀምራል። የጨለማ ሕይወት ሲዘጋ የብርሃን ሕይወት ይጀምራል። ከዚያን ቀን ጀምሮ ለእስራኤል ልጆች መና አልመጣላቸው። ነገር ግን በዚያው ዓመት መስከረም ሳይገባ አዲሱ ገጽ ሳይጀመር በአንተ ሕይወት ላይ መና ይቆማል።
በዚያው ዓመት
የከነዓንን ምድር ፍሬ በሉ። ፍሬ ማለት principle ማለት መርህ። ዘራለህ ይመጣል ወይስ አይመጣም አትልም። ኮተኩተዋለህ፣ ታጠጣዋለህ፣ ታርመዋለህ። ቀኑንና ጊዜውን ጠብቆ ፏ guide የሚያደርግህ ሌላ አካል ሳይሆን ራስህ ነህ። ፍሬ አይቋረጥም። ትለቅማለህ፣ ትበላለህ። ድንገት ጎረቤት ቢመጣብህ ግቡ እንብላ አለ፣ ፍሬ አለ፣ እጥረት የለም፣ ውጥረት የለም። ኑ እንብላ፣ ማዕዳችን ሰፊ ነው። አንተም ትበላለህ፣ ሌላም ታበላለህ። አንተ ትጠጣለህ፣ ሌላ ታጠጣለህ። ልባርክ ዛሬ ነገር ተትረፈረፈ፣ ይሰራል። ኤልሻዳይ ነው። ሁልጊዜ ፍሬ ካለ መቋረጥ የሚባል ነገር የለም። ለምን እንደሆነ ታውቃለህ? ፍሬ ውስጥ የሚበላ ብቻ ሳይሆን ያለው ለሚቀጥለው የሚዘራ ስላለ ፍሬ ቀጣይ ነው። ዛሬ በህይወት ላይ አንድ ነገር ጀምረህ አታቆምም፣ ይቀጥላል። አገልግሎት ይቀጥላል። በረከት ይቀጥላል። ቢዝነስ ይቀጥላል። ፍሬያማነት ይቀጥላል። ውሰደው።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።